ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሜሪካ መራሹ የምዕራቡ ዓለም መንግስት ህወሓት ላይ የመጨረሻ ያለው ጥቃት ተከፍቷል። በመሆኑም በአፋጣኝ ህወሓትን በማናቸውም ሁኔታ ከመደምሰስ ማዳን አለብን በማለት በአሁኑ ሰዓት ከፍተኛ ውይይት ውስጥ ገብቷል። የህወሓቱ አፈቀላጤ ጌታቸው ረዳ በኢትዮጵያ መንግስት በኩል የተከፈተብንን ማጥቃት እየመከትን ነው ሲል በትዊተር ገጹ ላይ ባሰራጨው መልእክቱ አስተላልፏል። በዛሬው ዕለትም ከህዳሴው ግድብ ጋር በተያያዘ በሌላ ስብሰባ የአውሮፓ ህብረት ከፍተኛ ኃላፊዎችና ግብጾች እየመከሩ መሆኑን ኮንፍሊክት ዞን ባሰራጨው ዘገባው አመላክቷል። በአጠቃላይ ኢትዮጵያን በተመለከተ ከጄኔቭ እስከ ኒውዮርክ ብሎም እስከ ካይሮ ስብሰባዎች በመካሄድ ላይ ናቸው። ከኢትዮጵያ ጋር በተያያዘ ከአሜሪካ የውጭ ጉዳይ ሚኒስቴር ጋር የመከሩት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ፕሬዝደንት ኢሳያስን መውቀሳቸው ታውቋል። ፕሬዝደንት ኢሳያስ አሁን በምስራቅ ሱዳን በተቀጣጠለው ጸረ የሱዳን መንግስት እጃቸውን አጣጥፎ ገብተውበታል በማለት ሱዳን ሞሽን ባሰራጨው ዘገባው አመላክቷል። ቤጃዎች የሱዳንን ወደብና መንገድ ዘግተው የሱዳንን መንግስት ማስጨነቅ ከጀመሩ ሳምንታት ያለፉ ሲሆን በአሁኑ ሰዓትም ፕሬዝደንት ኢሳያስ አፈወርቂ የሱዳን መንግስት በህዝባዊ አመፅ እንዲቀጣጠል ሙሉ በሙሉ ሸሚዛቸውን ጠቅልለው ገብተዋል በማለት ነው ሱዳን ሞሽን የዘገበው። እናም በአሁኑ ሰዓት ሱዳንም የኢትዮጵያ ጉዳይ ብቻ ሳይሆን የኤርትራም ጉዳይ በምዕራባውያኑ እንዲታይላት መፍትሄ እንዲሰጣት እያሳሰበች ትገኛለች። ኢሳያስ አፈወርቂ ግን በዚህ ዙሪያ እስካሁን ድረስ አንዳች ያሉት ነገር የለም። አንዳንድ ሱዳናውያን የሱዳን ሞሽን መረጃ ተከትለው ኤርትራ ከኢትዮጵያ ጎን በመቆም የአልፋሽጋ ግዛትን ሳይቀር ከሱዳን ለመንጠቅ እንቅስቃሴ ውስጥ የገባች በመሆኑ በአፋጣኝ ህወሓትን በመርዳት የኢትዮጵያ መንግስትንም ሆነ ኤርትራን ማፍረክረክ አለብን ብለዋል። ሆኖም ህወሓት ወልቃይትንና ሁመራን ካልያዘ በስተቀር ከሱዳናውያን ጋር የሚገናኝበት አንዳች አይነት ቀዳዳ የሌለ በመሆኑ ሀሳቡ እንዲሁ ህልም ብቻ ሆኖ ይታያል። በአሁኑ ሰዓት በኢሳያስና በኢትዮጵያ ላይ ክሱን እያሰማ ያለው የሱዳኑ የሲቪሉ መንግስት ወይንም የሐምዶክ መንግስት ሲሆን የሱዳኑ ወታደራዊ መንግስት ግን የምስራቁን የቤጃ አመፅ ስለሚደግፍ ዝምታን መርጧል። እናም በኢትዮጵያ ጉዳይ እንምከር ተብለው የተጋበዙት ጠቅላይ ሚኒስትር አብደላ ሐምዶክ የኤርትራም ጉዳይ ተጨምሮ ይታይልኝ እያሉ መሆኑ ታውቋል። የባይደን አስተዳደር ግን የአሁኑ ትኩረት በዋነኝነት ኢትዮጵያ ላይ ብቻ እንዲሆን ጽኑ ፍላጎት ያለው መሆኑ ታውቋል። የኤርትራን ጉዳይ ብዙም በሰፊ መነሳቱን የባይደን አስተዳደር እንዳልፈለገ ግን ግልጽ አይደለም። ከዚህ በተጨማሪ የኢትዮጵያ ጎረቤት የሆነችው ኬንያ ፕሬዝደንት ኡሁሩ ኬንያታ ከኢትዮጵያ ጋር በተያያዘ በአሜሪካ ከፍተኛ አመራሮች እንፈልጎታለን ተብለው ወደ ዋሽንግተን አምርተዋል። በዚያም ፕሬዝደንት ባይደን ጋር በዝግ ለመምከር ነገ ጥቅምት 4 ወይንም October 14 በፈረንጆቹ በዋይት ሀውስ ቀጠሮ የተያዘላቸው መሆኑን ከዋይት ሀውስ የወጣው መግለጫ ያመላክታል። የተባበሩት መንግስታት ድርጅትም በኢትዮጵያ የሚገኙ ሌላ ኃላፊውንም በዛሬው ዕለት በአፋጣኝ ጠርቷል። ሁለተኛ የተጠሩ ኃላፊ መሆናቸው ነው እኚህ ሰው። በዚህ ዙሪያ ከፍተኛ መሯሯጥ ውስጥ የገቡት አሜሪካውያኑ በአሁኑ ሰዓት ህወሓትን በማዳኑ በኩል እኛ ብቻ ሳንሆን ሌሎችም አካላትም ጭምር ሊተባበሩን ይገባል በሚል እሳቤ መሆኑን የአሜሪካ ከፍተኛ የፖለቲካ አመራሮች ከአፍሪካ ህብረት ከፍተኛ የስራ ኃላፊዎች ጋር፣ ከእንግሊዝና ፈረንሳይ እንደዚሁም በጠቅላላው ከአውሮፓ ህብረት አመራሮች ጋር በሰፊው የመከሩ መሆኑን የስቴት ዲፓርትመንት ቃል አቀባይ ኔድ ፕራይስ በሰጡት መግለጫ አስታውቀዋል። አሜሪካ፣ የአውሮፓ ህብረት፣ ፈረንሳይ፣ ጀርመንና ዩናይትድ ኪንግደም ኢትዮጵያ ውስጥ በትግራይ ግጭት ተሳታፊ የሆኑ አካላት በፍጥነት ወደ ድርድር እንዲገቡ በማለት ነው ጥሪያቸውን ያቀረቡት። ቃል አቀባዩ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማንን ጨምሮ ከፍተኛ የአሜሪካ፣ የአውሮፓና የአፍሪካ ባለስልጣናት የተገኙበት ስብሰባ እንዳካሄዱ ተነግረዋል። ህወሓት የኢትዮጵያ መንግስት ጥቃት በአየር እና በምድር የተቀናጀ ጥቃት ከፍቶብኛል በማለት ከ3 ቀናት በፊት ይድረስልኝ ባለው መግለጫ ማስታወቁ የሚታወስ ነው። በማናቸውም ሁኔታ ህወሓትን ማዳን አለብን በማለት ቁርጠኛ አቋም የያዙት የባይደን አስተዳደር ባለስልጣናት የኢትዮጵያ መንግስት የህወሓትን አከርካሪ ከመስበሩ በፊት በፍጥነት ጦርነቱ ቆሞ ሁለቱ ኃይሎች ወደ ድርድር እንዲገቡ ጽኑ ፍላጎት እንዳላቸው ከማሳየት ባለፈ በከፍተኛ መሯሯጥ ውስጥ ናቸው። የባይደን አስተዳደር ከህወሓት ጋር በተያያዘ ኢትዮጵያ ላይ በፈለገው ደረጃ በራሱ ብቻ ተጽዕኖ ማሳደር እንደማይችል ያውቃል።
ለምን ቢባል ኢትዮጵያና አሜሪካ በሁለትዮሽ የንግድ ግንኙነት ወይንም annual trade volume ም ሆነ በሌሎች መሰል የኢኮኖሚ ትስስር ያላቸው ግንኙነት አነስተኛ በመሆኑ ነው። እናም በአሁኑ ሰዓት የባይደን አስተዳደር ይህንን ሀቅ አሳምሮ ስለሚያውቅም ሌሎች ኃይሎችን ጭምር አስገብቶ የኢትዮጵያን መንግስት ለማንበርከክ ከፍተኛ ሩጫ ላይ ይገኛል። ይህም በመሆኑ በአሁኑ ሰዓት ኬንያ ሱዳንን፣ የአፍሪካ ህብረትን፣ የአውሮፓ ህብረትን፣ ፈረንሳይን፣ እንግሊዝንና የምስራቅ አፍሪካ በይነ መንግስታትን ወይንም ኢጋድን ጭምር በማስተባበር ኢትዮጵያን ከቀጠናዊም ሆነ ከአህጉራዊ ግንኙነት ውጭ ለማድረግ የመጋረጃ ጀርባ ሴራውን በማካሄድ ላይ ናቸው። ኬንያና ሱዳን ከኢትዮጵያ ጋር በተያያዘ የተመረጡበት ምክንያት ከኢትዮጵያ ጎረቤትነታቸው ባሻገር የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የወቅቱ የኢጋድ ሊቀመንበር ሲሆኑ፣ ኬንያ ደግሞ የወቅቱ የተባበሩት መንግስታት ጸጥታው ምክር ቤት ሊቀመንበር በመሆኗ ነው። በዚሁ ኢትዮጵያን በተመለከተ በዝግ በተመከረበት ስብሰባ ላይ በአሜሪካ መንግስት አስተባባሪነት የሱዳን ጠቅላይ ሚኒስትር፣ የአውሮፓ ህብረት ከፍተኛ ተወካይ ጆሴፍ ቦሬል፣ የዩናይትድ ኪንግደም የውጭ ጉዳይ ጸሐፊ፣ የጀርመን የውጭ ጉዳይ ሚኒስትርና የፈረንሳይ የአፍሪካ ቀንድ ተወካይ ውይይቱ መታደማቸውን የስቴት ዲፓርትመንት ቃል አቀባዩ ኔድ ፕራይስ በሰጡት ጋዜጣዊ መግለጫ ላይ አብራርተዋል። የባይደን አስተዳደር በኢትዮጵያ የተካሄደውን አገር አቀፍ ምርጫና የመንግስት ምስረታውን በተመለከተ ጉዳዩን በአሉታዊነት በመመልከት መንግስት ህወሓትን አካቶ ብሔራዊ የውይይት መድረክ በመክፈት አዲስ የአንድነት መንግስት እንዲቋቋም ፍላጎት ያለው መሆኑን ማሳየት ከጀመረ ዋል አደር ብሏል። በዚሁ ስብሰባ ላይ የውይይቱ ታዳሚዎች የግጭቱ ተሳታፊዎች በአፋጣኝ ሁሉን አካታች ወደሆነ ውይይት አምርተው ኢትዮጵያ ውስጥ ሰላም እንዲሰፍን የሚል አቋም እንዲያዝ አሜሪካውያኑ ከፍተኛ ግፊትን ሲያሳድሩ የነበረ መሆኑ ይታወቃል። የባይደን አስተዳደር የትግራይን ጉዳይ በኢትዮጵያ ደረጃ በሀገር አቀፍ የፖለቲካ ችግርነት ተደርጎ እንዲታይ ነው የሚፈልገው። ህወሓት መደራደር ካለበት እንኳን እዚያው የትግራይን ጉዳይ ይዞ በትግራይ ጉዳይና ጉዳይ ብቻ ከፌዴራል መንግስት ጋር እንዲወያይ የባይደን አስተዳደር ፈጽሞ ፍላጎቱ የለውም። የባይደን አስተዳደር ዛሬም ድረስ ብሔራዊ ውይይት አድርጉ በማለት የህወሓትን ጉዳይ ሀገር አቀፍ መልክ እየሰጠው ነው ያለው። ከዚህ ጀርባ ያለው ዓላማ ደግሞ በብሔራዊ ውይይት ስም ህወሓትን ወደ መሃል ሀገር የመንግስትነት ስልጣን የመሳብና የማስጠጋት የለየለት ተግባር ሆኖ ነው የሚታየው። በነገራችን ላይ ከእነዚህ ሴራዎች ጀርባ በዋነኝነት በሰፊው ተዋናይ ሆኖ እየሰራ ያለው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ነው። በዚሁ ምን እናድርግ፣ ምንስ አይነት እርምጃ እንውሰድ በሚለው ስብሰባ ከመካሄዱ በፊት ሀገራቱና ህብረቱ የጋራ አቋም መያዝ የሚችሉበት ሁኔታ እንዲፈጠር በተናጠል ብሊንከን እያንዳንዱን ተወካይ በግል በቢሮው ሲያወያይና ሲያግባባ የነበረ መሆኑንም የወጣው መረጃ አመላክቷል። ከዚሁ ጋር በተያያዘም አንቶኒ ብሊንከን ከአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር ሰፊ ሰዓት ወስዶ በዝግ የመከረ መሆኑን መረጃዎች አመላክተዋል። ብሊንከን የኢትዮጵያ መንግስት ሰባት ከፍተኛ የተባበሩት መንግስታት ድርጅት የረድኤት ሰራተኞች ኃላፊዎችን ከሀገሪቱ በ72 ሰዓታት ለቀው እንዲወጡ ትዕዛዝ በሰጠበት ወቅት ለኢትዮጵያ መንግስት እርምጃ አጸፋዊ እርምጃ እንወስዳለን በማለት በትዊተር ገጹ ላይ በዛቻ የተሞላ መልእክትን ያሰፈረ ነው። የአሜሪካ መንግስት ወይንም የባይደን አስተዳደር ህወሓትን ለማዳን የሄደበት ርቀት ሰፊ ነው። ከራሱ ሴኔትና ኮንግረስ አልፎ እስከ ተባበሩት መንግስታት ጸጥታው ምክር ቤት የዘለቀ ብዙ ጥረት አድርጓል። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በኢትዮጵያ ጉዳይ ተከታታይ ስብሰባዎችን አካሂዶ በሀገሪቱ ላይ የቅጣት ውሳኔን እንዲያሳልፍ የባይደን አስተዳደር የሄደበት ርቀት ቀላል አይደለም። የጸጥታው ምክር ቤትን በኢትዮጵያ ጉዳይ ተስፋ ሳይቆርጡ ለ10 ጊዜያት ያህል ስብሰባ እንዲቀመጥ ማድረግ ችለዋል። ሆኖም ቻይናና ሩሲያ ለኢትዮጵያ ድጋፍ በመስጠት የያዙት ጠንካራ የማይወላወል አቋም የባይደን አስተዳደር በፈለገው መልኩ የጸጥታው ምክር ቤትን በማሽከርከር ኢትዮጵያን መጉዳት የሚችልበት እድል ማግኘት ሳይችል ቀርቷል። የባይደን አስተዳደር በአሁኑ ሰዓት የኢትዮጵያ መንግስት የመጨረሻ ያለውን ማጥቃት በህወሓት ላይ ከፍቷል። በመሆኑም የኢትዮጵያ መንግስት አንበርክከን በፍጥነት ከህወሓት ጋር እንዲደራደር እናደርጋለን በሚል እሳቤ ነው እየተሯሯጠ ያለው። ህወሓትም ቢሆን የኢትዮጵያ መንግስት የመጨረሻ ነው ያለውን ጥቃት ከፍቶብኛል በማለት ከትላንት በስቲያ በእንግሊዝኛ ባወጣው መግለጫ ጥሪ ማስተላለፉ የሚታወስ ነው። ይህ በእንዲህ እንዳለ በሰብአዊ እርዳታ ስም የተባበሩት መንግስታት ድርጅት ኃላፊ ሆነው የገቡትና ሲሸረቡ የነበሩ ሴራ በማስረጃ ተደግፎ ከተደረሰበት በኋላ ከሀገር እንዲወጡ ከተደረጉት ሰባት ሰዎች ጋር በተያያዘ ድርጅቱ ከፍተኛ መረበሽ ውስጥ የገባ መሆኑን መረጃዎች እያመላከቱ ነው። ሰዎቹ መባረራቸው አግባብነት የለውም፣ አጠፉ ለተባለውስ ጥፋት የኢትዮጵያ መንግስት ምን ማስረጃ አለው ሲሉ ሲሞግቱ የነበሩት የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬስ አሁን አፋቸውን ለመያዝ ተገደዋል። ምክንያቱም ደግሞ እነዚሁ አካላት ኢትዮጵያ ውስጥ ከገቡበት የስራ ኃላፊነት ውጪ ሲያደርጉት የነበረው ውይይት በሪከርድ ጭምር የተያዘ መሆኑ ነው። ከዚህ ውጭም ለድርጅቱ መርህ ተገዝተው በአንድ ሀገር የውስጥ ጉዳይ ፖለቲካ ልንገባ አይገባም ያሉት ኃላፊዎቹ ግን ድርጅቱ ከኢትዮጵያ እየጠራ የመገኘቱ ጉዳይ በእርግጥም ጉዳዩ ጥብቅ የሆነ የፖለቲካ ፋውል መሆኑን የሚያሳይ ሆኗል። ከዚሁ ጋር በተያያዘም ድርጅቱ ከዚህ ቀደም የዓለም አቀፍ የስደተኞች ድርጅት ወይንም IOMን የኢትዮጵያ ኃላፊ ማውሪን አቺንጊን የድርጅቱን እሴቶች የማያንጸባርቅ አስተያየት ሰጥተዋል በሚል ከኢትዮጵያ ለቀው እንዲወጡ በማድረግ አስተዳደራዊ እረፍት እንዲወስዱ መደረጉ የሚታወስ ነው። አሁን ደግሞ ከማውሪን አቺንጊ በተጨማሪ ከዚሁ ውዝግብ ጋር በተያያዘ ተመድ ሁለተኛዋን የኢትዮጵያ ኃላፊ በአፋጣኝ የጠራ መሆኑ ታውቋል። እንደ ፈረንሳይ ዜና ወኪል ዘገባ ከሆነ ሁለተኛዋ የተባበሩት መንግስታት ድርጅት በኢትዮጵያ ከፍተኛ የስራ ኃላፊ የሆኑ በአስቸኳይ ጥሪ የተደረገላቸው ከትግራይ ጦርነት ጋር በተያያዘ ያልተገባ አስተያየት ሰጥተዋል በሚል ነው ብሏል። የተጠሩት ኃላፊ በኢትዮጵያ የተባበሩት መንግስታት ድርጅት የስነ ህዝብ ጽህፈት ቤት ኃላፊ ዴኒያ ጌያን ናቸው። ነገርየው ውዝግብ ያስነሳው በሶስቱ የተባበሩት መንግስታት ድርጅት መቀመጫዎች ነው። የተባበሩት መንግስታት ድርጅት በኒውዮርክና ጄኔቭ እንደዚሁም በአዲስ አበባ ጽህፈት ቤት ያለው ሲሆን በትግራይ ደግሞ ጊዜያዊ የእርዳታ ማስተባበሪያ ከፍቶ ነበር። የትግራዩ ጊዜያዊ ማስተባበሪያ ተጠሪነቱ ለኢትዮጵያ አዲስ አበባ ጽህፈት ቤት ቢሆንም የአዲስ አበባው የተመድ ጽህፈት ቤት ከፌዴራሉ መንግስት ጋር ያብራል በማለት የትግራዩ ማስተባበሪያ የአዲስ አበባውን አልፎ በቀጥታ ከኒውዮርክና ከጄኔቭ ጽህፈት ቤት ጋር ነበር መረጃዎችን ሲለዋወጥ የከረመው። ይህ ሁኔታ ከፍተኛ ቅሬታን በመፍጠሩ ነበር የአዲስ አበባ የድርጅቱ ኃላፊዎች ከበድ ያለ ቅሬታቸውን ሲያሰሙ የቆዩት። በዚህም የስነ ህዝብ ጽህፈት ቤት ኃላፊዋ ጌይድ ደግሞ ኢትዮጵያ የገቡ የአስቸኳይ ጊዜ እርዳታ አስተባባሪዎች አዲስ አበባ የሚገኙ ከፍተኛ የተመድ ኃላፊዎችን በማለፍ በድርጅቱ ዋና መስሪያ ቤት ካሉ ኃላፊዎች ጋር በቀጥታ ይገናኛሉ ሲሉ ቅሬታቸውን የገለጹበት ሁኔታ የነበረ መሆኑንም ታውቋል። ጉዳዩ በመቀሌ የህወሓት ኃላፊዎችና የኒውዮርክ የመንግስታቱ ድርጅት የጀመሩትን የጀርባ የሴራ ፖለቲካ በግልጽ ያመላከተ ነበር። ጉዳዩ ፀሐይ የሞቀ ሲመጣ ደግሞ ድርጅቱ መረጃው ከመዝረክረኩ በፊት የአዲስ አበባዎቹን ከፍተኛ ኃላፊዎችን በፍጥነት እየሰበሰበ ይገኛል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።